ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ የፊዚክስ ዘጠነኛ ክፍል ላይ unit 3 የመግቢያውን ክፍል ወይም introduction part ኡን ይሆናል። እንደሚታወቀው unit 3 ደግሞ motion in straight line ወይም ደግሞ በቀጥታ መስመር ያለ እንቅስቃሴ ምን ይመስላል የሚለውን የሚያሳየን ነው። ከዚህም ጋር በተገናኘ እንግዲህ በጥልቀት የተሰሩ ቪዲዮዎችን በቴሌግራማችን፣ በዩቲዩባችን እና እንደዚሁም www.ሳቋማ.com የሚል website ኣችን ላይ ብትገቡ ታገኟቸዋላችሁ። ይህንን ቪዲዮ ያዘጋጀሁላችሁ እኔ ቢልልኝ አማረ እባላለሁ። እኔ እንግዲህ በዋናነት በአዲስ አበባ ዩኒቨርሲቲ በ mechanical engineering የትምህርት ክፍል ውስጥ በማስተማርና እንደዚሁም የተለያዩ research ኦችን በመስራት ላይ እገኛለሁ። እንደዚሁም ደግሞ ከሳቋማ ጋር በጣም ብዙ ጠቃሚ የሆኑ ለተማሪዎች የሚያግዙ ቪዲዮዎችን በመስራት ላይ እገኛለሁ። ስለዚህ ያለኝን ልምድ በመጠቀም እናንተ በቀላሉ ትምህርትን እንድትረዱት የሚያደርጉ የተለያዩ ቪዲዮዎችን እያዘጋጀሁ እያቀረብኩላችሁ እገኛለሁ። እንግዲህ motion in straight line የሚለውን ክፍል በምናይበት ጊዜ አንድን እንቅስቃሴ ለመግለጽ የምንጠቀምባቸው የተለያዩ concept ኦች አሉ። እነዚህ concept ኦች እንግዲህ distance፣ displacement፣ speed፣ velocity and acceleration የምንላቸው ናቸው። እነዚህ እንግዲህ ከተለያዩ እንቅስቃሴ አንጻር አንድ object ከአንድ ቦታ ወደ ሌላ ቦታ በሚንቀሳቀስበት ጊዜ የሚንቀሳቀስበትን ሁነት ለመግለጽ በምንፈልግበት ጊዜ የምንጠቀማቸው term ኦች ስለሆኑ በብዛት እንግዲህ እነዚህን ፊዚክስ ላይ የምታገኟቸው term ኦች ናቸው የሚሆኑት። እነዚህን እንግዲህ በጥልቀት ሰርቼላችኋለሁኝ። በዋናነት ግን እዚህ ጋር ለምሳሌ አሁን distance ብንል አንድ object ለምሳሌ እንደምታዩት ከዚህ ተነስቶ ቢሄድ ከዚህ የተነሳበትን እያንዳንዱን እየለካችሁ የምታስቀምጡት ክፍል እስከሚያርፍበት ድረስ ያለውን distance እንለዋለን። Displacement በሚሆንበት ጊዜ ደግሞ በጀመረበትና በጨረሰበት መካከል ያለውን አጭሩን ርቀት ይሆናል ማለት ነው። ከዛ በተጨማሪ ደግሞ speed እና velocity የምንላቸው ደግሞ ከ distance እና ከ displacement ጋር የሚገናኙ ሲሆኑ ያ ማለት object ኡ ከዚህ እስከዚህ ድረስ ለመጓዝ ምን ያህል ጊዜ ወሰደበት የሚለውን ለማነጻጸሪያነት የምንጠቀማቸው ይሆናሉ። Acceleration የምንለው ደግሞ የ velocity ወይም ደግሞ የፍጥነትን ለውጥ በእያንዳንዱ ጊዜ ምን ይመስላል የሚለውን የሚገልጽ ነው። ስለዚህ እንደነገርኳችሁ እነዚህን በጥልቀት የሰራሁላችሁ ቪዲዮዎች ላይ ታገኟቸዋላችሁ። Motion in straight line ላይ በምንመጣበት ጊዜ ግን motion in straight line ላይ እንግዲህ እንደሚታወቀው የተለያዩ እንቅስቃሴዎች ከአንድ ቦታ ወደ ሌላ ቦታ በሚሄዱበት ጊዜ የተለያየ አይነት መንገድ ሊከተሉ ይችላሉ። Motion in straight line የምንለው እንግዲህ ቀጥ ባለ መስመር የሚኖር እንቅስቃሴ በሚሆንበት ጊዜ ነው። ለምሳሌ እዚህ ጋር ብታዩት ከ straight line motion ወይም ደግሞ ከቀጥታ መስመር ውጭ የሆነ እንቅስቃሴ እንመልከት። አሁን object በምታዩበት ጊዜ ልክ እንደዚህ በ curve በሆነ surface ልክ እንደዚህ እንደዚህ ያለ ይሄዳል ማለት ነው። እንደምታዩት zigzag አይነት እንቅስቃሴ ነው እየሄደ ያለው። ይሄ straight line motion አንለውም፣ ምክንያቱም ቀጥ ባለ መስመር ላይ እየተንቀሳቀሰ ስላልሆነ ነው። ሌላው ግን በ straight line ከሚንቀሳቀስ object ብታዩት ለምሳሌ አንድን ኳስ ከላይ ልክ በዚህ መልኩ ብትለቁት ቀጥ ብሎ ወደታች ይወርዳል ማለት ነው። ስለዚህ የሄደበትን መንገድ ብታዩት ቀጥ ባለ መስመር የተሰመረ ስለሆነ ይሄ በ straight line ወይም ደግሞ ቀጥ ባለ መስመር የተጓዘ እንቅስቃሴ ነው ብለን እንገልጸዋለን። እንደዚሁም ደግሞ አንድ ባቡር ለምሳሌ ሀዲዱን ተከትሎ ቀጥ ባለ ሀዲድ ልክ እንደዚህ ሲጓዝ ብታዩት ይሄኛውንም ቀጥ ባለ መስመር የሚደረግ እንቅስቃሴ ነው ብለን መውሰድ እንችላለን ማለት ነው። ስለዚህ እዚህ chapter ላይ በዋናነት የምናተኩረው ቀጥ ባለ መስመር የሚደረጉ እንቅስቃሴዎች ላይ ይሆናል። ይሄ ደግሞ እንግዲህ ለወደፊቱ እናንተ እንደዚህ አይነትን እውቀት ከቀሰማችሁ በኋላ የተለያየ ኢንዱስትሪ ውስጥ በመግባት በጣም ብዙ ስራዎችን መስራት ትችላላችሁ። ለምሳሌ በ mechanical engineer ውስጥ as mechanical engineer ወይም ደግሞ የ mechanical መሐንዲስ ሆናችሁ ብትገቡ ከእንቅስቃሴ ጋር የተገናኙ ነገሮችን ጠንቅቃችሁ ማወቅ ይገባችኋል ማለት ነው። ስለዚህ የተለያዩ ማሽኖችን ዲዛይን ለማድረግ ወይም ደግሞ control ለማድረግ እና ለመቆጣጠር የግድ የ mechanical እንቅስቃሴን በትክክል መረዳት አስፈላጊ ስለሆነ እዚህ unit ላይ የሰራናቸውን ቪዲዮዎች በትክክል መረዳት ይኖርባችኋል። እንደዚሁም ደግሞ aerospace engineer ለመሆን ወይም ደግሞ የህዋ ላይ እና እንደዚሁም ደግሞ የበራሪ አካላት ላይ የተለያዩ ስራዎችን መስራት ብትፈልጉ ለምሳሌ ፓይለት መሆን ልትፈልጉ ትችላላችሁ። እንደዚሁም ደግሞ የተለያዩ አውሮፕላን ክፍል የሚመረቱባቸው ኢንዱስትሪዎች ላይ መስራት ብትፈልጉ እነዚህ ፊዚክስ ላይ የምታውቋቸው የእንቅስቃሴ concept ኦች ይጠቅሟችኋል ማለት ነው። እንደዚሁም ደግሞ robotics engineer መሆን ብትፈልጉ ለምሳሌ የተለያዩ ሮቦቶችን አይታችሁ ሊሆን ይችላል። ስለዚህ ሮቦቶቹን እንዴት ይንቀሳቀሳሉ፣ እንዴት ስራዎችን ይሰራሉ የሚሉትን ነገርም ለማወቅ የግድ እንቅስቃሴ ነገሮች ስለሚያስፈልጉት ይህንን እንቅስቃሴ እናንተ አወቃችሁ ማለት በቀላሉ ሮቦቶቹን ለመረዳት ያግዛችኋል ማለት ነው።
ከዚህ በተጨማሪ ደግሞ game physics developer መሆን ብትፈልጉ፣ ያ ማለት እንግዲህ game develop በሚደረግበት ጊዜ ወይም በሚሰራበት ጊዜ እናንተም game ተጫውታችሁ የምታውቅ ከሆነ የተለያዩ game ኦች እንቅስቃሴ ያደርጋሉ አይደለ? ይህንን እንቅስቃሴ መቆጣጠር የሚቻለው እናንተ በምታስገቡት የፊዚክስ የተለያዩ ፎርሙላዎች ይሆናል ማለት ነው። ስለዚህ ከእንቅስቃሴ ጋር እነዚህ ነገሮች አወቃችሁ ማለት በጣም ብዙ company ዎች ጋር የመስራት፣ የራሳችሁንም ስራ ነገ መስራት ወይም መፍጠር ብትፈልጉ ደግሞ እነዚህን concept ኦች ማወቃችሁ በቀላሉ ስራዎች እንድትከውኑ ያደርጓችኋል ማለት ነው። እና በጣም እጅግ ጠቃሚ የሆነ chapter ስለሆነ ከእንቅስቃሴ ጋር የተገናኙ ነገሮችን በደንብ አድርጋችሁ ማወቅ ይኖርባችኋል። እዚህ chapter ላይ እንግዲህ በዋናነት መጽሐፋችሁን እንዴት አድርጌ ቪዲዮዎችን እንዳዘጋጀሁላችሁ ገልጽላችኋለሁ። የመጀመሪያው ቪዲዮ እንግዲህ 3.1 ላይ position, distance and displacement የሚል ክፍል ነው ያለው። ይህንን ሰፋ ያለ ስለሆነ እኔ ደግሞ በደንብ አድርጌ ሰፋ አድርጌ አብራርቼ በሁለት ክፍል አቅርቤላችኋለሁ። የመጀመሪያው ቪዲዮ motion and position የሚል ሲሆን ሁለተኛው ደግሞ distance and displacement የሚል ነው። ስለዚህ 3.1 ላይ ያለውን በሁለት ክፍል ቆንጆ አድርጌ ሰርቼላችኋለሁ። ከዛም በተጨማሪ ደግሞ 3.2 ላይ average speed and instantaneous speed የሚለውንም አዘጋጅቼላችኋለሁ። ከዛ በሶስተኛው ቪዲዮ ደግሞ 3.3 ላይ ደግሞ average velocity and instantaneous velocity የሚለውን ቪዲዮ እንዳለ ሰርቼላችኋለሁ ማለት ነው። ከዛም በተጨማሪ ደግሞ 3.4 ላይ ስለ acceleration ወይም ስለ ሽምጠጣ፣ እንደዚሁም 3.5 ላይ ደግሞ ስለ uniform motion ወይም ደግሞ ወጥ ስለሆነ እንቅስቃሴ ምን እንደሚመስል፣ እንደዚሁም ደግሞ 3.6 ላይ ደግሞ graphical representations of motion፣ ያ ማለት እንቅስቃሴ በሚሄድበት ጊዜ ያንን እንቅስቃሴ ለምሳሌ መጀመሪያ ላይ distance ኡ፣ displacement ኡ፣ speed፣ acceleration፣ velocity የመሳሰሉ ነገሮችን ስዕላዊ በሆነ graph ወይም ደግሞ በመስመር እና በተለያዩ ነገሮችን በመጠቀም እንዴት አድርገን መስራት እንችላለን፣ እንዴት አድርገን ማንበብ እንችላለን የሚለውን ቆንጆ አድርጌ አዘጋጅቼላችኋለሁ። እነዚህን ቪዲዮዎች ብታዩ የበለጠ ስለ እንቅስቃሴ በደንብ መረዳት ትችላላችሁ። እንደዚሁም ደግሞ virtual laboratory ላይ ከዚህም በፊት የተለያዩ ቪዲዮዎች ላይ ሰርቼላችሁ ነበር። እዚህኛውም ክፍል ላይ ቆንጆ አድርጌ ሰርቼላችኋለሁ። በዋናነት motion in straight line የሚለውን ነው። ስለዚህ petcolorado.edu የሚለው website ላይ በመግባት የምናዘጋጃቸው የተለያዩ virtual laboratory ዎች ስላሉ እነሱን በደንብ አድርጋችሁ ብትሰሩ ደግሞ እናንተ በቀላሉ መረዳትና በቀላሉ የተለያዩ ነገሮች እንዴት ሊሰሩ እንደሚችሉ ማየት የምትችሉበት system ስለሆነ እሱንም ቆንጆ አድርጌ አዘጋጅቼላችኋለሁ። ከዛ በተጨማሪ ግን ሁሉንም exercise ኦቹን፣ activity ዎቹን እንደዚሁም ደግሞ end of unit questions and problem፣ ስለዚህ የማጠቃለያ ጥያቄዎቹንም ከነመልሶቻቸው ቆንጆ አድርጌ ለእናንተ በሚገባችሁ መልኩ አድርጌ ተጨንቄ ተጠብቤ ነው ያዘጋጀሁላችሁ። ስለዚህ እነዚህን በሳቋማ በቴሌግራማችን፣ በዩቲዩባችን እና በ website ኣችን አማካኝነት የምታገኟቸው ይሆናል ማለት ነው። ከእናንተ የሚጠበቀው ምንድን ነው? ሁልጊዜም ቢሆን እኛ የምንለቃቸውን ቪዲዮዎች actively በመከታተል በቀላሉ ትምህርትን መረዳት ይሆናል። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩኝ።